ሰላም የሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። እኔ ዛሬም ተመልሼ በሌላ ስራ ወደ እናንተ ብቅ ብያለሁ። ዛሬ እንግዲህ አብረን የምንሰራው በየአይነቱ የሆኑ አትክልቶችን እንሰራለን። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለምትሆኑ እጅግ አድርጌ አመሰግናለሁ። በመጀመሪያ እዚህ ጋር ምስር አለኝ፣ የአተር ክክ አለኝ፣ ድፍን ምስር፣ ሌሎችም የተለያዩ ነገሮችን አብረን እንሰራለን። እኔ እንግዲህ እንደዚህ የሚበቃኝን ያህል በእቃ ላይ አድርጋለሁ። በጣም በትንሽ በትንሹ አድርጌ ነው መስራት የምፈልገው። ካሮት፣ ድንች እዚህ ጋር አለኝ። እናንተ ሌላ አይነት የምታውቋቸው የምትወዷቸው አትክልቶች ካሉ ጨማምራችሁ መስራት ትችላላችሁ። አንዳንድ ሀገር ላይ በጣም ብዙ አይነት አትክልቶች ይገኛሉ fresh የሆኑ፣ አንዳንድ ቦታ ደግሞ አይገኝም። ስለዚህ ያገኘነውን ተጠቅመን እንሰራለን ማለት ነው። እዚህ ጋር የምስሩን ወጥ እሰራለሁ። እንደዚህ የተለያዩ አይነት ነገሮችን ስንሰራ ጊዜ ለመቆጠብ ሁሉን ነገር አዘጋጅተን አንድ ላይ ጊዜ ሳናባክን ሁሉም ምድጃዎች ላይ አድርገን በፍጥነት እንሰራለን። እኔ እንግዲህ ዛሬ እያንዳንዱን ግብአት ለማሳየት ሳይሆን በዛ ያለ ነገር ወይም ደግሞ የተለያዩ ሁለት ሶስት አይነት ነገር መስራት ስንፈልግ በአንድ ጊዜ ምድጃችን ላይ ቶሎ በአጭር ሰዓት መስራት እንደምንችል ለማሳየት ያህል ነው። እንዲሁም ደግሞ ሁልጊዜ ስጋ ነገር ከመብላት healthy የሆኑ አትክልቶችንም እየሰራን መብላት እንዳለብን ለማሳሰብ ያህል ነው። አሁን እዚህ ጋር የምስሩን ሰርቼ ጨረስኩኝ። አሁን የአተሩን አልጫ ሰራለሁ። ክኩን already ቀቅየዋለሁ። እርድ ጨምራለሁ እዚህ ጋር አልጫ ስለሚሆን። እኔ ሁል ጊዜ የምስር ወጥ ስሰራ ሰርቼ ከጨረስኩኝ በኋላ ትንሽ በጣም ትንሽ የማንኪያ ግማሽ የሚያህል የ cinnamon powder የምስሩ ወጥ ላይ አደርጋለሁ። እናንተም ሰርታችሁ ሞክሩት። በጣም ደስ የሚል taste አለው። እኔም ሰው ነግሮኝ ሞክሬው በጣም ወድጀዋለሁ። እናንተም ብትሞክሩት በጣም ደስ ይለኛል። አልጫውን ሰርቼ ጨርሼ አትክልት ደግሞ እዚህ ጋር እንሰራለን። ይህን የካሮት በጎመን አሰራር የባለፈው ቪዲዮ ላይ አለ። እሱንም ሰርተን እንደዚህ እንጨርሳለን። ቀጥለን የድንች በካሮት እንሰራለን ማለት ነው። እዚህ ጋር ሽንኩርት አደርጋለሁ። ትንሽ ሽሮ እንሰራለን። ድፍን ምስር እንሰራለን። አትክልቶችን መብላት ስንፈልግ የግድ ሬስቶራንት መሄድ የለብንም። ከሬስቶራንት የተሻለ taste ያለው ምግብ ቤታችን ውስጥ መስራት እንችላለን እና እየሰራችሁ ተጠቀሙ። እዚህ ጋር ጎመን አለኝ። እኔ ጎመን በዛ አድርጌ ገዝቼ አዘጋጅቼ deep freezer ውስጥ ነው የማደርገው። ጎመኑን ብቻ ነው የምንሰራው። ምንም አይነት ስጋ አንጨምርም።
አትክልት ብቻ ነው መስራት የፈለግኩት ዛሬ። ሁሉም አትክልቶች ላይ እንግዲህ የምንወዳቸውን የሚያስፈልጉንን ቅመሞች እየጨመርን እንሰራለን። እኔ እንግዲህ እንደዚህ ሁሉንም ሰራርቼ ጨርሻለሁ እና እኔ the same day እንጀራም ጋግሬያለሁ። እንደዚህ አብረን ከአትክልቱ ጋር በትኩስ እንጀራ ነው የምንበላው ማለት ነው። የተልባ salad ሰርቼ በእንጀራ እንደዚህ ጠቅልየዋለሁ። ይህም ቪዲዮ አለ፣ ወደኋላ ሄዳችሁ ተመልከቱ። በጣም ቆንጆ ነገር ነው። በመጨረሻም እንግዲህ ወደ ገበታ እንዴት እንደማቀርበው አብረን እናያለን። ይህንን ይመስላል። እንደዚህ እንደምታዩት ቆንጆ አድርጋችሁ ሰርታችሁ ተጠቀሙ። እኔ እንግዲህ የዛሬው ስራዬ ይህንን ይመስል ነበር። እስከ ቪዲዮዬ መጨረሻ ድረስ አብራችሁኝ ስለነበራችሁ፣ ሁልጊዜም comment፣ share፣ like እያደረጋችሁ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ሀገራችንን ኢትዮጵያን እግዚአብሔር ይባርክ። ለሕዝባችን እግዚአብሔር ሰላም ይስጥልን። በሌላ በቀጣይ ስራ እስከምንገናኝ እግዚአብሔር አምላክ አሁንም በነገር ሁሉ ከእናንተ ጋር ይሁን። ሰላም ሁኑ።